ተመልካቾቼ እንደምን ዋላችሁ? እኔ ደህና ነኝ። እናንተስ ደህና ናችሁ ሆይ? በዛሬው ዕለት ከበፊቱ ለየት ያለ የትምህርት አሰጣጥም ልሰጣችሁ ነው የወሰንኩት። ምክንያቱም comment ኣችሁን በማነብበት ጊዜ በአብዛኛው ማማዬ አትጥፊ፣ ባይሆን እንኳን አጠር አጠር ያሉ ትምህርቶችን እየሰጠሽን በዛው ብቅ ብቅ እያልሽ እንድንታይ ስላላችሁ እኔ በጣም ደስ ብሎኛል። ስለ ፍቅራችሁም አመሰግናለሁ። ለዚህ ጥያቄ ደግሞ መልስ የሚሆነው እንዴት አድርጌ ብሰራ ነው በሚል ሀሳብ አስቤ ከዚህ በፊት የሰራኋቸው ቪዲዮዎች ላይ ሆነ ከአሁን በኋላ በምሰራቸው ቪዲዮዎች ላይ የተለያዩ ጥያቄዎች አሉ መመለስ ያልቻልኳቸው በጊዜ እጥረት ማለት ነው። እንዲህ ከሆነ ለእናንተም እንዲመቻችሁ ጊዜ ሳልወስድ ለእኔም ጊዜ ሳይወስድብኝ በስበቡም እንድንገናኝ በማለት ጥሩ ነው ብዬ ያገኘሁት መንገድ እስካሁን ያሉትን ጥያቄዎች ወደ ኋላም ለምሰራቸው ቪዲዮዎች ላይ የሚመጡትን ጥያቄዎች እንደ ሁኔታቸው በማየት ለትንሽ ለትንሽ ሰከንድም ሆነ ደቂቃ መልስ እየሰጠሁ እንማማራለን በሚል ይሄ ይሻላል ብዬ እኔ መርጫለሁ። በዚህ ምክንያት የተለያዩ ጥያቄዎችን እየወሰድኩ ለእናንተ ይጠቅማችኋል የምለውን ሁሉ ባጭር ባጭሩ ለማስተማር ከዛሬ ጀምሮ ወስኛለሁ። ቶሎ ቶሎም እንገናኛለን ማለት ነው እና በዚህ ሁኔታ ስራውን የዛሬውን እንጀምራለን ማለት ነው። ዛሬ ያሰብኩት አንድ ጥያቄ አንስቼ ነው። እሱ ምንድን ነው? ነጭ ቅመምና ነጭ አዝሙድ አንድ ነው ወይ ወይስ ልዩነት አለው የሚል ጥያቄ አይቻለሁ። ልዩነት አለው። በአሰራሩም በአጠራሩም ልዩነት አለው። ነጭ አዝሙድ የምንለው ነጭ የሆነ ቅመም ማለት ነው። ነጭ ቅመም ማለት ነው። ጥቁር አዝሙድ እንደምንለው ነጭ አዝሙድ የምንለው ይሄ በመልክ ነጭ ስለሆነ ነጭ አዝሙድ ይባላል። ጥቁር አዝሙድ አሁን ጥቁር ስለሆነ መልኩ ጥቁር አዝሙድ ብለው ሰይመውታል። የተሰየመውን ነው መቼም እኛ የምንከተለው። የተለየ አዲስ ነገር ከተሰራ ልንሰይምም እንችላለን። ስለዚህ ነጭ ቅመም የምንለው ቅመሞች ወደ ዱቄትነት ተቀይረው ነው። ነጭ ቅመም ወደ ዱቄት ተቀይሮ ነው። እሱም እንዴት ነው የሚቀየረው? ነጭ አዝሙድ ዋናው መነሻ ሆኖ በነጭ አዝሙዱ ላይ ተልጦ የደረቀ ዝንጅብል ወይም እርጥብም ቢሆን ነጭ ሽንኩርት አንድ ላይ ሶስቱ አንድ ላይ ይጨቀጨቅና ይሰጣል። ለዘዝ ሲል ይወቀጣል። እንደገና ይነፋል። ለዘዝ ሲል ይወቀጣል። በጥቅሉ ምን ማለት ነው? ፀሐይ ላይ እየተሰጣ እየተወቀጠ እየተነፋ እነዚህ ሶስቱ ቅመሞች ነጭ አዝሙድ፣ ነጭ ሽንኩርት ተልጦ ተከትፎ ደርቆ፣ ዝንጅብል አንድ ላይ የሆኑና ይወቀጣሉ። እነዚህ ነጭ ቅመም ተብለው ይጠራሉ። በተለምዶ ግን ነጭ አዝሙድን ነጭ ቅመም ልንለው እንችላለን። ነጭ ቅመምን ደግሞ ነጭ ቅመም ብለን እንጠራለን። እና ይሄ ምንድነው? ሁለቱ ልዩነት አለው ማለት ነው። ይሄ እንድታውቁ ነው የምፈልገው። ስለዚህ በተጨማሪ ደግሞ ነጭ ቅመም ወይም ወደ ዱቄትነት የቀየርናቸውን ሶስቱን ቅመሞች የምንጠቀመው ለአልጫ ነው። ለአልጫ በምንጠቀምበት ጊዜ አልጫ ስንሰራ እርድ ስለምንጨምር ከተፈለገ እርጥብ እርድ ጨምሮ አንድ ላይ ደልዞ ማስፈጨትና አንቆርቁሮ በቅመም ማስቀመጫ አስቀምጦ መጠቀም ይቻላል። እና የነጭ አዝሙድና የነጭ ቅመም ልዩነቱ ይሄ ነው። ነጭ ቅመም ዱቄት ነው። ያኛው ደግሞ ብቻውንም ዱቄት የማይሆንበት ምክንያት የለም። ይህን እንድትለዩልኝ ነው። ይህን ነው እንግዲህ ለዛሬ ያዘጋጀሁት። በዚህ መልክ ይጠቅማችኋል የምለውን ከየጥያቄዎቹ እያየሁ እያየሁ አስተምራለሁ። አስተያየታችሁን እፈልጋለሁ። እንግዲህ የዛሬውን ትምህርት ጨርሻለሁኝ። በሌላ ጊዜ በሌላ ስራ ወይም በሌላ ቀን እስከምንገናኝ ደህና ሁኑልኝ፣ ደህና ቆዩኝ።